ክሪፕቶ ቤተሰቦች፣ እንደምን አላችሁ? ዛሬ አንድ አሪፍ airdrop ማሳያችሁ ይሆናል። ከመጀመራችንና airdrop ኣችንን ከመስራታችን በፊት ግን የ MEXC፣ የ OKX እንዲሁም ደግሞ የ KuCoin account ከሌላችሁ ከስር link ኡን አስቀምጥላችኋለሁ፣ በዛ መክፈት ትችላላችሁ። Specially ደግሞ ዛሬ OKX ን ስለምንጠቀመው በደንብ እሱን account የምከፍቱበትን link ከስር አስቀምጥላችኋለሁ ማለት ነው። እንዲሁም ደግሞ እንዴት መክፈት እንደምትችሉ የሚያሳዩ ቪዲዮዎችንም በፋኖስ ክሪፕቶ የ YouTube channel ላይ ማግኘት ትችላላችሁ። Plus ስለ crypto፣ ስለ airdrop ማወቅ ከፈለጋችሁ ብዙ የሚባል ቪዲዮዎችን፣ ክሪፕቶ ከረንሲ ገንዘብ ምንድን ነው የሚለውን ቪዲዮዎችን ሳይቀር በሙሉ በደንብ ጥንቅቅ አድርገን ሰርተናል። ስለዚህ እነሱንም ማየት ትችላላችሁ ማለት ነው። አሁን ደግሞ ሶስተኛ የ cryptocurrency course ለመጀመር ተዘጋጅተናል። እናንተ ብቻ የፋኖስ ክሪፕቶ የቴሌግራም channel ን subscribe አድርጋችሁ ጠብቁን። አሁን ወደ ቪዲዮ እንሂድ። ከዚህ ቀደም ሁላችንም Over Protocol ሞክረን ነበረ። አሁን ደግሞ OKX wallet ላይ ምን ማድረግ ትችላላችሁ ብለዋል። Testnet claim faucet claim ማድረግ ትችላላችሁ ብለዋል። እንዴት claim እንደምናደርግ እናያለን ማለት ነው። So ሁላችንም እንደምናውቀው OKX application ያስፈልገናል። OKX application ኑ ሁላችንም አለን ብዬ ተስፋ አደርጋለሁ። Specially Venom የተሳተፋችሁ ሰዎች፣ የሌላችሁ ሰዎች ካላችሁ ደግሞ Play Store ላይም App Store ላይም ሄዳችሁ ማውረድ የምትችሉት ነገር ይሆናል ማለት ነው። ስለዚህ ልክ እንደከፈታችሁት OKX ኣችሁን login ሊላችሁ ይችላል። እኔ ራሴን login አደርጋለሁ ማለት ነው። እሺ፣ እዚህ ጋር ከመጣንና ከከፈትነው በኋላ ምንድነው የምናደርገው? Exchange የምትላለች እዚህ ጋር እንደምታዩ፣ እዚች ጋር ደግሞ wallet የምትላለች። ስለዚህ wallet የምትለዋን እንጫናለን ማለት ነው። ልክ wallet የሚለው እንደተጫናችሁት wallet ኣችሁን ያመጣላችኋል ማለት ነው። So wallet ኣችሁን ከዚህ ቀደም ተጠቅማችሁት የማታውቁት ከሆነ እንደዚህ 00 የሆነ account የሚያሳያችሁ ይሆናል ማለት ነው። So wallet የሌላችሁ ሰዎች ካላችሁ ደግሞ እንዴት መክፈት ትችላላችሁ የሚለውን እኔ እሺ፣ wallet ለሌላችሁ ሰዎች ደግሞ ቀጥታ ስትመጡ የሚያመጣችሁ እንደዚህ ይሆናል ማለት ነው። ልክ wallet የሚለውን ከተጫናችሁ በኋላ ከዛ እዚህ ጋር ምን እንላለን? Create wallet እንላለን። So create wallet የሚለውን እነካለን። Seed phrase wallet ወይም ደግሞ hardware wallet ነው መፍጠር የምትችሉት የምትፈልጉት ይላል። Just እኛ keyless wallet የሚለውን create እንለዋለን ማለት ነው። ከዛ enable እንለዋለን። ስልካችሁ ላይ አሻራ የምትጠቀሙ ከሆነ እንደዛ መጠቀም ትችላላችሁ። ከዛ በኋላ wallet ኤን restore እያደረገልኝ ነው። ለሌላችሁ ሰዎች ግን አዲስ ነው የሚፈጥርላችሁ ማለት ነው። እሺ፣ ልክ account ኣችሁን እንደፈጠራችሁ የቱ ጋር ትመጣላችሁ ማለት ነው። እዚህ ጋር discover የምትለዋለች። So discover የምትለዋን እንነካትና ይህን ከነካናት በኋላ ምናደርጋለን? እዚች ጋር Cryptopedia የምትላለች። So እችኛዋን Cryptopedia የምትለዋን እንጫናታለን ማለት ነው። So እዚህ ጋር መጣና የ Cryptopedia የምትለዋን እጫናለሁ። ልክ እንደተጫንኩ የተለያዩ reward እንትኖች አሉ። ልክ Galaxy Quest ከዚህ ቀደም ተሳትፋችሁ የምታውቁ ከሆነ እንደዛ እንደምትሳተፉት እዚህ ጋም በየጊዜው quest ኦች ይወጣሉ። ከዚህ ውስጥ መካከል እኛ Over Protocol ን ከዚህ ቀደም ሞክረን ነበረ። So ይሄኛው testnet faucet የምትወስዱበት መንገድ ይሆናል ማለት ነው። ስለዚህ እዚህ ጋር መጣና እዚቺ Over Protocol የምትለዋ ምን አደርጋለሁ ማለት ነው፣ እጫናታለሁ ማለት ነው። So እሷን ከተጫንኩ በኋላ ይሄኛው ነው ያለው። ስለዚህ እሱን ነካለሁ። ከዛ በኋላ እዚህ ጋር ከመጣ በኋላ start your identification ይላል። So confirm እለዋለሁ። So ይህን ካደረግኩኝ በኋላ እዚህ ጋር መጥቼ okay እለዋለሁ። እዚህ ጋር done እለዋለሁ። ከዛ get started እለዋለሁ። Okay, enter your Over Protocol email ይላል። ወይም ደግሞ እዚህ ጋር ከሌላችሁ ምን ታደርጋላችሁ ማለት ነው፣ create Over wallet account ትሉታላችሁ። So በሱ ላሳያችሁ፣ create እለዋለሁ። ልክ create እንዳልኩት ወደ application ይወስደኛል ማለት ነው። ከዚህ ቀደም ስላለን so get started እለዋለሁ እዚህ ጋር። ከዛ ኢሜይልህን አስገባ ይላል። ኢሜይሌን አስገባለሁ ማለት ነው። ልክ እንደጨረስኩ confirm አደርጋለሁ። Confirm ካረኩ በኋላ ሁሉንም I agree and continue እላለሁ ማለት ነው። ልክ በ5 ደቂቃ ውስጥ ምን ያደርጋል ማለት ነው፣ ኢሜይሌን verify ማድረግ ይኖርብኛል ማለት ነው። ልክ ኢሜይሉ ሲመጣላችሁ እንደዚህ ይሆናል ማለት ነው። ስለዚህ go to email verification የሚለውን እንጫናለን። ይሄኛው page ይከፍትልናል ማለት ነው። ከዛ እዚህ ጋር verify now የሚለውን እንጫናለን።
ልክ እዚህ ጋር email successfully verified ይላል፣ go back ይላል። So እሱም መንካት እንችላለን ማለት ነው። ልክ እንደመጣን እዚህ ጋር ይከፍትልናል ማለት ነው። So ልክ እንዳለቀ create passcode ይላችኋል። So እናንተ ደስ ያላችሁን passcode ታስገባላችሁ፣ እኔም ደግሞ ደስ ያለኝን አስገባለሁ ማለት ነው። So እዚህ ጋር confirm አደርጋለሁ ወይ ደግሞ ስማችሁንም መቀየር ከፈለጋችሁ መቀየር ትችላላችሁ ማለት ነው። So ቀጣይ የሚሆነው ለ wallet ኣችሁ recovery phrase መፍጠር ነው። So እዚህ ጋር set recovery key እና እናንተ ያሰባችሁትን ታስገባላችሁ። ግን እነዚህ ነገሮች ምን ምን ማጠቃለል አለባቸው? Letter፣ number እና symbol ማጠቃለል ይኖርባቸዋል። So ከጨረሳችሁና ካስገባችሁ በኋላ next ትሉታላችሁ። ከዛ repeat ይላችኋል። Repeat አድርጌ እንገናኛለን። So wallet ኣችሁ እንደከፈታችሁት የሰበሰባችሁትን point እንዲሁም ደግሞ የ invite ያደረጋችሁትን friend card ያሳያችኋል። ስለዚህ wallet ኣችንን set አድርገናል። አሁን ወደ ምን እንመለሳለን ማለት ነው? ወደ OKX እንመለሳለን። So OKX ጋር ከመጣን በኋላ እዚህ ጋር continue ካልነው እና get started ካልነው በኋላ wallet ኣችሁን አስገቡ አይደለ የተባለው ኢሜይሉን አሁን ስለፈጠርን ኢሜይላችንን እናስገባለን ማለት ነው። So ምንድን ነው የሚሉት? አንተ መሆንህን request መላካችሁን እርግጠኛ መሆን ስላለብን notification ልከናል ይላሉ። ስለዚህ ወደዚህ እንመጣለን ማለት ነው። So እዚህ ጋር ከመጣን በኋላ ከላይ notification bar ኣችንን እንከፍተውና OKX ላይ እናንተ መሆናችሁን እርግጠኛ መሆን ይፈልጋል። ስለዚህ እችን ነው እንትን የምንለው ማለት ነው፣ verify የምናደርገው። ስለዚህ እዚህ ጋር እንነካዋለን ማለት ነው። ከነካነው በኋላ confirm እናደርገዋለን። የግድ application ኑ ላይ መምጣት ላይጠበቅብን ይችላል። Just notification ኣችንን ከከፈትን በኋላ confirm ያደርግልናል ማለት ነው። So ይህን ከጨረስን በኋላ ወዴት መመለስ እንችላለን? ወደዚህ መምጣት እንችላለን። ከዛ በኋላ ይህንን window እንዘጋና ከዛ እዚህ ጋር እንመጣና verify የምትለዋለች እሷን እንነካታለን ማለት ነው እዚች ጋር። ከዛ እዚህ ጋር ወደ wallet ኣችን ይልክልናል። ስለዚህ እዚህ ጋር confirm እንለዋለን። So captcha ን ጨርስ ይላል። መጀመሪያ tree፣ ከዛ ሻወር፣ ከዛ ደግሞ ከስር እችኛዋ እናደርግና okay እንላታለን። So እንደምታዩ congratulations, verification successful ይላል። So በየቀኑ እዚህ ጋር እየመጣን claim ማድረግ እንችላለን። ምን የ Over Protocol faucet ም ማለት ነው። ምክንያቱም ምን ስላደረግን verify አድርገን ስለጨረስን ማለት ነው። So ስለዚህ እዚህ ጋር ይኛውን part ከጨረስን በኋላ ሁለተኛው claim የምትለዋለች አይደለ? 10 Over Protocol daily እሷን እነካለን። Complete እንለዋለን። Get started እንለዋለን። ከዛ እዚህ ጋር claim ይላል። Claiming እያለ ነው። እንደምታዩት በዚህ ቀን claim አድርገናል ማለት ነው። So ወዲያው ይላክልን አይላክልኝ እስኪ እንየው። So እዚህ ጋር መተን እዚህ ጋር wallet ኣችንን ስንነካው እዚህ ጋር Over Protocol ላይ መምጣት ይኖርበታል ማለት ነው። ምናልባት አንዳንዴ እስከ 10 ደቂቃ ሊወስድ ይችላል የሚል ነገር አለ። ግን በየቀኑ እየመጣን reset ያደርግልናል። ሁለተኛው እንትን ላይ እየሄድን ምናደርጋለን ማለት ነው። 10 10 የ Over Protocol testnet token ኦችን መውሰድ እንችላለን ማለት ነው። Implication ኑ ምን ይመስላል፣ እንዴት ነው የምናደርገው፣ ምንስ ሊጠቅመን ይችላል የሚለውን ደግሞ በቀጣይ ቪዲዮ ስንሰራ ይዘንላችሁ የምንመጣ ይሆናል። ይሄ የዛሬው airdrop ነው። ሌሎች airdrop ኦችን እንለቃለን። እናውቃለን እንደጠፋን፣ ግን አሁን በስፋት በስፋት እንመጣለን። መልካም ቆይታ።